አሜሪካኖቹ ፈጣሪ የለም ሲሉ በካሊፎርኒያ ምድር ላይ በተሳለቁ በቀናት ልዩነት ፈጣሪ መኖሩን ምላሽ ሰጣሉ አስተያየታቸውን የሰጡ በርካቶች። ይህ በምስሉ ላይ የሚታየው በአደገኛ የእሳት ማዕበል ተናውጦና ተበልቶም ወድሞ ከስሎና ጠቁሮ ሐዘንና ጽልመት ወርሶት ኗሪ አልባ ባዶ ኦና ሆኖ ሲመለከቱት ልክ እንደ ሙታን መንደር መቃብር ስፍራ አስፈሪ ስሜት የሚጭረው ከተማ አሜሪካና አጋሮቿ ለዓመታት ሴራ እየወጠኑ ያፈራረሷቸው ሶሪያ አሊያም ፍልስጤም፣ ጋዛ ወይም ደግሞ የመን ፈጽሞ አይደለም። ኢራቅም፣ ሊቢያም፣ ሶማሊያም ሱዳንም አይደለም። ይህ ከባድ የጥፋት አዚም ተጭኖት ታሪካዊ ሊባል በሚችል ቅጽበት ከነበር ወዳልነበር የተለወጠው የዓለም ከበርቴዎች፣ የፊልም አክተሮች፣ የቅንጦት ኑሮ ፈላጊዎች ተንደላቀው የሚኖሩበት በባህር ዳርቻ አጠገብ ተመስርቶ በውብ መኖሪያ ቪላዎችና ሕንፃዎች አምሮ ደምቆ ተንቆጥቁጦ የሚታወቀው የአሜሪካ ካሊፎርኒያ ግዛት የሎስ አንጀለስ ከተማ ነበር ሊባል ይችላል። ቀደም ሲል ከቀናቶች በፊት ልክ እንደዚህ በምስሉ ላይ እንደሚታየው ሎስ አንጀለስ ያማረ፣ የተንቆጠቆጠ፣ ያሸበረቀ ሆኖ ዓመታቶችን በኩራትና በግርማ ሞገስ ነበር የኖረው። ዛሬ ግን ይህ ታሪክ ሆኖ አልፏል። የዓመታት ግንባታና ማስጌጥ በሁለት ቅጽበታዊ ቀናቶች የእሳት ማዕበል ራት ሆኖም ተረት ሆኗል። ውድ ተመልካቾቼ፣ በእርግጥ ይህንን አስገራሚ፣ አስደንጋጭና አስፈሪ የፈጣሪ ቁጣ ስታዩ ለመሆኑ እዚህ ከተማ ላይ ምን ሲሰራ ነበር? ምንስ ቢደረግ ነው የሚለው ጥያቄ በአእምሯችሁ ጓዳ ብቅ ማለቱ አይቀርም። አዎ፣ በእርግጥም ይህ ከተማም የፈጣሪን መኖር የካዱ፣ ሕጉን የተጻረሩ፣ በገንዘብና ዝናቸው ተመክተው በፈጣሪ ፈንታ ሰይጣንን ያመለኩ ያነገሱ በርካቶች ይኖሩበት እንደነበር ነው የታወቀው። ይህንንም ለማሳየት ለዛሬ ሩቅ መሄድ አይጠበቅብንም። ይሄው የሎስ አንጀለስ ከተማ የጥፋት እሳት ማዕበል ሳይበላው በፊት አንድ ወይም ሁለት ቀናቶችን ወደኋላ ሸርተት ብለን ምን ሲደረግ እንደነበር ማየት ብቻውን በቂ ነው። ይህ ከውሰር ሚዲያ ነው። ቻናላችንን subscribe፣ like እና share አድርጉ። ወዳጅና ቤተኛ ሁኑም። ሙሃጅሩ መሐመድ አብሬያችሁ ቆያለሁ። ተከተሉኝ። ቀኑ የዛሬን ሳምንት በፈረንጆቹ አዲስ ዓመት January 5 2025 ዕለተ እሑድ ነበር። በካሊፎርኒያ የሚገኘው ቅንጡና ዘመናዊ ባለ አምስት ኮከቡ ቤቫርሊ ሂልተን ሆቴል ዘመናዊ መሰብሰቢያ አዳራሽ ውስጥ የዓለማችን ቁጥር አንድ ታዋቂ የፊልም ኢንዱስትሪ፣ የሆሊውድ ከዋክብቶችና ዝነኛ ሰዎች፣ ልዩ ልዩ ማዕረግ ያላቸው ተጋባዥ እንግዶችን ጨምሮ በርካታ ሰዎች በስፍራው ታድመዋል። ፕሮግራሙ ደግሞ 82ኛው የ Golden Globe Award የሽልማት ስነ ስርዓት ነበር። ይህንኑ ፕሮግራም በመላው ዓለም የሚገኙ 9 ሚሊዮን 300 ሺህ ያክል የሚገመቱ ሰዎች በቀጥታ ስርጭትም እየተከታተሉት እንደነበር መረጃዎች ሰንደው አስቀምጠዋል። ፕሮግራሙ ተጀምሮ ከመድረኩ መሪዎች አንዷ የሆነችው ኮሜዲያን ኒኪ ግላዘር የዕለቱ ተመራጭ እጩ ተወዳዳሪዎችን ከህዝቡ ያገኙትን ድጋፍና ድምፅ ለታዳሚዎች ስታብራራ እገሌ እኮ ይህን ያህል አግኝቷል፣ እገሊት ደግሞ ይህን ያህል ድምፅ ተችሯታል እያለች ቀጥላም በመሃል አንድ አስደንጋጭ ቃል ከአፏ ወጣ።
God, creator of the universe, zero mentions. No surprise in this godless town.
አድማጭ ተመልካቾቼ፣ በቪዲዮ ላይ እንደሰማችሁት እንዳያችሁት "God creator of the universe zero mentions" ካለች በኋላም አክላም "No surprise in this godless town" ስትል ጨመረች። አዳራሹን የሞላው ታዳሚ በሳቅ እያውካካ አጀባት። ልብ በሉ፣ በፈጣሪ ላይ ስትሳለቅ የለም ስትል ነው አድናቆትና ሙገሳ የተቸራት። ልብ ላለው ለሚያስተውል ሰው የሴትየዋ ንግግር ፌዝና ስላቅ እጅግ አስደንጋጭ ነበር። የዕለቱን የ award እጩ ተሸላሚዎች የመወዳደሪያ መመረጫ ድምፅ ድጋፍ ብዛት በገለጸችበት ወቅት "God creator of universe zero mentions" ማለቷ እነገሌ የተባሉት አክተሮች ይህን ያህል ድጋፍ ሲቸራቸው ሲሰጡ፣ ይህንን ዓለም የፈጠረው ፈጣሪ ግን ምንም ድምፅ አላገኘም፣ ዜሮ ላይ ነው ካለችም በኋላ ይህም ሳይበቃት ወዲያው አክላም "No surprise in this godless town" አለችና ጨመረችበት። ፈጣሪ ለውድድሩ ድምፅ አለማግኘቱ ዜሮ መሆኑ እንዳይገርማችሁ። ይህ ያለንበት የካሊፎርኒያ የሆሊውድ መንደር እኮ ፈጣሪ የሌለበት ከተማ ነው ስትል በተናገረች ጊዜም አዳራሹን ከሞላው ሕዝብ መካከል እረ ሴትዮ ባክሽ እንዴት ፈጣሪ የለም ትያለሽ? ለመሆኑ መከራ አምጥተሽ ልታስቀስፊም ባልሆነ የሚል ቁጣ ተግሳጽ ሳይሆን በርካታ ሳቅ፣ ሁካታናም አድናቆት ሙገሳ ነበር የተቸራት። ከዚያ በኋላም ሁሉም የዕለቱ ተሸላሚዎች ለስኬታቸው ምክንያት ፈጣሪ የሚለውን ቃል ከአፋቸው ማውጣት ተስኗቸው የፈጣሪ ልግስና ውለታውን ክደው ታዩም። ይህ የሆነው እንግዲህ የዛሬ ሳምንት January 5 2025 እሁድ ቀን ነበር። የዚህች ዓለም ብቸኛው አምላክ ፈጣሪ ከ2 ቀናት በኋላ ማክሰኞ January 7 2025 እጅግ ፈጣን ተምዘግዛጊ ጋላቢ አደገኛ ሰደድ እሳት በድንገት ሳይታሰብ ከአምስት አቅጣጫ አስነሳና ያችን የስላቅ ከተማ፣ የእነዚያን የተሳላቂዎች መንደር፣ ፈጣሪ የለም ባዮች ቤትና ንብረታቸውን፣ የዓመታት ልፋታቸውን ዶግ አመድ አደረገና ምላሽ ሰጣቸው። የነበረውን እንዳልነበር አደረገም። ውድ አድማጮቼ፣ አንድ ሌላ ማሳያ የምንጨምር፣ ተመራጩ የአሜሪካው ፕሬዝደንት ዶናልድ ትራምፕ ቤተ መንግሥት ገብቼ የመጀመሪያ ስራዬ መካከለኛው ምስራቅ ፍልስጤማውያንም ማለታቸው ነው በቦምብና ፈንጂ እያናወጥኩ የምድር ላይ ሲኦል ነው የማደርጋቸው ሲሉ ዛቱ። ይህንን ያሉትም ከቀናቶች በፊት ማክሰኞ January 7 2025 ነበር። እርሳቸው ለዚህም ንጹሐንን እፈጃለሁ የሚል አሳፋሪ ንግግራቸው እንደ ምክንያትም የእስራኤልን ወራሪነት እየታገለ እየተፋለመ ያለውን የሐማስን ቡድን በመጥቀስ ነበር። ዳሩ ግን ሰውየው ዶናልድ ትራምፕ ይህንን በተናገሩ በሰዓታት ውስጥ ሕያውና ቻይ የሆነው ፈጣሪ ቀድሞ መልስ ሰጣቸው። በአምስት አቅጣጫ በሚጋልብ የእሳት ማዕበል ልኮም የምድር ላይ ሲኦል ማለት ምን እንደሆነ አሳያቸው። አድማጭ ተመልካቾቼ፣ ሌላ አንድ ማሳያም መመልከት እንችላለን። በዚሁ እስከ ዛሬም ድረስ ሙሉ በሙሉ በቁጥጥር ስር ባልዋለው የሎስ አንጀለስ የእሳት ማዕበል አስፈሪ አደጋ ከባድ ቃጠሎ ካስተናገዱና ከወደሙ ተቋማት መካከልም የግዙፉ የሆሊውድ ፊልም ማምረቻ company መንደር እንደዚሁም ፓራማውንትና ዩኒቨርሳል ፒክቸርስ፣ ዋርነር ብራዘርስ የተባሉ ፊልም ሰሪ ግዙፍ company ዎች በዚሁ በእሳት ማዕበል ነበር ታሪክ ሆነው ወድመው የቀሩት። ልብ በሉ፣ ሆሊውድን ጨምሮ አብረውት የወደሙት የፊልም company ዎች እንደዚሁም ታዋቂና ዝነኛ የፊልም ሰሪ አክተሮች ሚሊዮን ዶላሮችን በጅተው ሰርተውና አምርተው ዓለም ላይ የሚያሰራጯቸው ፊልሞቻቸውን ለአፍታ ያክል ለመታዘብ ብትሞክሩ የፈጣሪን መኖር የሚክዱ፣ ግብረ ሰዶማዊነትን የሚሰብኩ፣ የዝሙትን በጎነት የሚደሰኩሩ፣ የሰይጣንን አምልኮ በግልጽ በጥበብ ስም የሚሰብኩ ሆነው እናገኛቸዋለን። በርካቶቹ ዝነኛና ታዋቂ አክተሮችና ዘፋኞችም ቢሆኑ የሰይጣን አምልኮ ታዳሚዎችና ወንድ ለወንድ ሴት ለሴት የተጋቡ መሆናቸው የአደባባይ ሀቅ ሆኖ እናገኘዋለን። እናም ከዚህ ተጨባጭ መረጃ አንጻር የዚህ ቅጽበታዊ የእሳት ማዕበል አደጋ ለዚያውም አደገኛና ለመቆጣጠር የማይቻል ሆኖ ይህንን የአመፅ መንደር ድምጥማጡን ማጥፋቱ በእርግጥም የፈጣሪ ቁጣ ማሳያ ምልክት አይደለምን? በቀን መሬት የተረጋጋ የሚመስለው ይኸው የእሳት ቃጠሎ ምሽት ላይ እንደገና እየተጋጋመ እየተፋፋመ ፈጣንና ተወርዋሪ በሆነ ነፋስ ታግዞ እየተስፋፋ እንደሚገኝ መረጃዎች የጠቆሙ ሲሆን፣ በመደበኛው የእሳት መከላከያ የምድርና የአየር ኃይል ሥራ መቋቋም ያቃተው የአሜሪካ መንግስት ከካሊፎርኒያ ግዛት ጋር በመመካከር በካሊፎርኒያ ግዛት እስር ቤት ውስጥ በልዩ ልዩ ወንጀሎች ፍርደኛ ሆነው የታሰሩ 939 ያክል የወህኒ ቤት ታራሚዎችን በነፍስ ወከፍ ለእያንዳንዳቸው በቀን $10 ደሞዝ በመክፈል እሳት የማጥፋት ተግባር ላይ እንዲሰማሩ መደረጉም ነው የታወቀው። በተለይም ደግሞ በሌሊቱ ክፍለ ጊዜ የነፋሱ መጠንና ኃይል እየጨመረ በከፍተኛ ርብርብ ጠፍቶ የነበረው እሳት ድጋሚ እያገረሸበት በመታየቱ ምናልባትም እሳቱን ሙሉ በሙሉ ለመቆጣጠር ጊዜ ሊወስድ ይችላልም ተብሏል። እንደ መረጃ ምንጮች ተጨማሪ ጥቆማ መሰረትም የአሜሪካዋ ሎስ አንጀለስ አሁን ዛሬ ላይ የትላንቱ ድምቀቷ ላይመለስ ጥሏት ሄዷል። ደስታው፣ ቱማታው፣ ጭፈራው፣ ዳንኪራው ሲንጣት እንዳልነበር ሁሉ ሐዘንና ጽልመት ወርሷታል። መሪዎቿ ውስኪ እየተራጩ በፖለቲካ ቁማር እንዳፈራረሷቸው ልክ እንደነዚያም እንደ ጋዛ፣ እንደ ሶሪያ፣ እንደ ሊቢያ፣ እንደ የመንና ሱዳን ሎስ አንጀለስም እንዲያ ሆናለች። አበቃሁ። ሙሃጅሩ መሐመድ ነበርኩ።